ግንባራቸው ለጥይት የሰጡ ጀግኖች ፊት መካከል በመቆሜ ከፍተኛ ክብር ነው።
ቢነጻጸሩ በትምህርት ደረጃም በፖለቲካ አመለካከታቸው ደረጃም በሌላው ደረጃ ማንን በሚዛን ታስቀምጣለህ? የሁለቱንም አስቀምጥልኝ።
ዘመነና እስክንድር።
Thank you ዮኒዬ። የሚገርምህ እኔ ባለኝ መረጃ እንደው ወንድማችን አቶ እስክንድር first degree ም የላቸውም። አዲስ አበባ ዩኒቨርሲቲም ዲግሪያቸውን አልጨረሱም። በነገራችን ላይ እኔ አሁን ባገኘሁት መረጃ፣ ከተሳሳትኩ እታረማለሁ፣ ግን እንደሌላቸው ነው የማውቀው። Drop out ናቸው even አዲስ አበባ ዩኒቨርሲቲ። ስለ ትምህርት እንደው ካነሳን፣ ትምህርት የትግሉ መለኪያ ሆኖ ከመጣ ዘመነ ካሴ ያው gold medalist እንደሆነ ታውቃላችሁ። አለማያ ዩኒቨርሲቲ አማሮች deliberately grade lose እንዲያደርጉ ይደረጋል። በነገራችን ላይ በቃ በጣም pro ኦሮሚያ ምናምን የሆነ እንትን ነው። ግን በዛ ሁሉ environment አልፎ ይሄ ልጅ የ batch ኡ gold medalist ነው የነበረ። በ tangible ተጨባጭ ነገር ነው። እሱ ብቻ ሳይሆን ከዚህ ትግል አሁን የሚደረገው የትጥቅ ትግል ነው። በዚህ በትጥቅ ትግልም ካየ ነው ቀደም ብሎ ከ5 ከ6 ዓመት በፊት ገና በግንቦት 7 እንቅስቃሴ ውስጥ ሁሉ ኤርትራ በረሃ ድረስ ሂዶ ስልጠና የወሰደ ነው። በዛ ወቅት ማነው እስክንድር ነጋ ደግሞ አዲስ አበባ መንገድ ለመንገድ እየዞረ ቤት ፈረሰ፣ እንደዚህ አታርጉ፣ እንደዚህ ሆንን የሚል አዲስ አበባ የሚል ፕሮጀክት ላይ ነው ሲሳተፍ የነበረው። እና ከልምድም አንጻር ካየ ነው ያኛው በትጥቅ የሚያምን የነበረው፣ ይሄኛው ደግሞ በሰላማዊ ትግል የሚያምን የነበረው። ለምንድን ነው ዘመነን የሚጠሉት የሚለው በጣም important ጥያቄ አምጥተሃል ዮኒ። እስክንድር ጀርባ ሚዲያ ያለው ይሄ Ethiopianist ድሮ ግንቦት 7 ምናምን የነበረ Ethiopianist ኃይል አለ። አሁን እነዚህ አቤሲኒያ ምናምን ምናምን የድሮዋን ኢትዮጵያ በጣም የሚወዱ የሚናፍቁ፣ ድሮ የደርግ ወታደር የነበሩ፣ ኢህአፓ የነበሩ፣ የተሸነፉ ምናምን ideology ያቸው ድሮ የቆመ የድሮ በእስክንድርና በዘመነ መሀል ሳይኔ ሁለት የትውልድ gap ነው የሚታየኝ። እና የእስክንድር gap ኡ ያለው የእስክንድር የቆመው የ60ዎቹ ፖለቲካ የመጨረሻው ጫፍ ያለው እስክንድር ላይ ነው። ይሄ ኢትዮጵያ የሚለው በደርግ ጊዜ የነበረው ስሜት የነበረው እነ ሻለቃ ዳዊትን pick ስታደርግ ደርጎች ነው የነበሩት ታውቃለህ። ሌሎችም ብታይ ያ የደርጉ generation ነው እና በ geographic ኢትዮጵያ የሚያምን ነው። አርበኛ ዘመነ ካሴ ደግሞ ገና ሲመጣም አዲስ ትውልድ አዲስ አስተሳሰብ ብሎ የመጣ ሰው ነው። More ለአማራ ወገንተኝነቱ ለአማራ የሆነ አማራ first የሚል በሱ ዙሪያ ነው የአማራ ብሔርተኝነት ይቀነቀናል። የተማረ ነው ይሄ ልጅ፣ ህዝብ ይወደዋል፣ ተቀባይነት አለው ተብሎ ያምናሉ። ነገር ግን የዚህ ልጅ ካምፕ ገና ወጣቶች ናቸው። በጣም የተደራጁ አይደሉም። ሚዲያ አልከፈትንም። ወጥተን እሱን የምንከላከልበትኝ ብዕራችን ምናምን ገና አልሰላም። We are young as him፣ young ነን። ያኛውስ ለረጅም ዓመት በሴራ ፖለቲካ የቆየ ነው። ሚዲያ የከፈተ የተደራጀ ነው። ገንዘብ accumulate ያደረገ ገንዘብ ያለው ነው። ስለዚህ ምንድን ነው ያደረገው? ልክ ዘመነን የሚጠላው የህወሀት ፖለቲካ ዘውግ በዛ ውስጥ ስሁት የራሳቸውም የጎጥ አጀንዳም ያላቸው አሉ። By the way በእስክንድር ጀርባ ያለ የኦሮሞ፣ የትግሬ፣ የምናምን ሁሉ እንትን አለ። ስለዚህ ይሄ ኃይል ከተደራጀ አነቀንቀውም፣ ስለዚህ መጥፋት አለበት ይለዋል። ሌላው ዘመነ ካሴ ጎጃም ስለተወለደ ብቻ አይደለም። አንደኛ ዘመነ ካሴ ትልቅ ኃይል መገንባት ችሏል። ማለት እዛ ጎጃም አካባቢ በጣም ትልቅ ሰፊ ኃይል ተገንብቷል። ትልቅ ነገር ግን ዘመነ ካሴ ሸዋም ቢወለድ ወሎም ቢወለድ ዘመነን ፈልገው የሚያጠቁት የአማራ ብሔርተኝነት ምልክት ነው። ዘመነ narration ኑን ያመጣ አማራ ብሔርተኝነትን define ያደረገው አማራ ሲሏችሁ እንዳትፈሩ አማራ አማራ። እኛ መጀመሪያ እንደነግጥ ነበር፣ እንደ ይሄ ልጅ ምንድን ነው ይዞብን የመጣ እያልን። አሁን ሁላችን አማራ ሆነን ከእሱም ብሰን አማራ ስንል እንውላለን። እና ይሄን ሀሳብ ይዞባቸው የመጣ እሱ ነው። ስለዚህ ዘመንን ቢያገኙት በጥይት ሁሉ የሚፈልጉት ነው የሚመስለኝ። ማለት reality ው ይሄ ነው። በቃ እንደ ኦነግ ምናምን ፋሽዝም ነው የአማራ ብሔርተኝነት ይልሃል። አሁን አዲስ ታይምስ መጥቶ ኮልሚ ማሜም ይላል ይሄን። በነገራችን ፋሽዝም ነው ነው የሚሉክ። ለምን አማራ በብሔሩ እንዲደራጅ አይፈለግም? ዘመነ የተጠላው ለዛ ነው የሆነ እና ዘመነ ደግሞ የአማራ ብሔርተኝነት ቀንዲል ነው እና thank
በጣም ነው የማመሰግነው። ኮልሚ ማሜ እንዴት ነህ brother? ወደ አንተ እንመጣለን። Sorry, patience በጣም ደስ ይላል ካለ
አለው አለው፣ እየሰማን ነው፣ እየሰማን ነው።
ዘግበናል።
በነገራችን ላይ እኔ የተክሌ ሸው ልጆች በጣም ይገርሙኛል። ተክሌ ሸው የሚባል አንድ ሽማግሌ ያለ እንደዚህ የጃጄ እስክንድር ነጋ አለ፣ የአዲስ አበባ ልጅ አልኩ። ፋኖነት አለ የጎበዝ አለቃነት አልሞ መተኮስ የሚችል፣ ሲዋኝ ዋናው መድፈቅ የሚችል ሽምጥ ጋላቢ ምናምን ይላሉ። ለእነሱ በቃ አማራነት ከተሜውን አማራ መሆን አችልም። ጀለሳችን አሁን እኔ አማራ ዛሬ ወጣት ይመስለኝ ተክሌሸው ቁጥር 2 መሆኑን
እኔን አይቃወሙኝም። አሁን
የአራዳ ልጅ ቆይ ቆይ ቆይ
እኔን አይቃወሙኝም።
አይ ጣል ቆይ ቆይ እኔ ላጣል ልዘግብሽ ማለት ነው አባቴ የከተማ ልጅ ከተሜ ጠልነት አለ ነው የምልህ። ምሁር ጠልነት አለ። እኛ አማራ ከሊቅ እስከ ደቂቅ ነው። ገብቶሃል አይደለም? ፕሮፌሰርም አማራ አለ። አዲስ አበባ ከተማ ላይ ያደገም አማራ ነው። የትም ይደግ አማራ አማራ ነው። እኛ የምናምነው generally አንድም እንትን ምንል የለም። የአማራ ሕዝብን አሁን ላይ የተጋረጠበትን የህልውና አደጋን የሚያምን፣ ስርዓቱም ብልጽግና በጠላትነት የፈረጀ አማራ በሙሉ መታገል ይችላል ብለን የምናምን፣ ወንድማችን ባወራው ነገር እስክንድር ነጋ መሳሪያ ይዞ አያድርም። ምን ሸዋዚንገር አደረከው እንደ ፊልም ይስራል እንደ ዘመነ ካሴ መሳሪያ ተሸክሞ የአራዳ ልጅ እኮ ነው። ቦታው ላይ ተኩሳል መተኩስ ባለበት። እስክንድር አንድ ቀን መሳሪያ ይዞ ፎቶ ተነስቶ አያውቅም። Brother፣ ሻሩክ መሰለ ወይስ ቫንዳም ነው? ፊልም ሊሰራ ነው እንዴ? ጫካ የገባው እንዴ? ፎቶ ይልቀቅልህ። አረ guys፣ አንዳንድ እኔ ወላሂ ተሸማቀኩ። ቅድም ወንድማችን ሲያወራ በጣም የተሸማቀኩኝ። ፎቶ የለውም ይሉሃል። ሲቀጥል ደግሞ እሱ የከተማ ልጅ ነው ምናምን። ኧረ ተው።
አይ ግን ቆዳ ለብሶ ለምን ተነሳ ታዲያ? አሁን ገጠረኛነት
ያ ባህል ነው። ገጠር ሄዶ የአካባቢ ባህል ነው።
ቆዳ ለብሶ ከተማ እንትን ለመምሰል ገጠሬ ለመምሰል ተነስቷል። መሳሪያ ይዞ ለመነሳት ለምንድን ነው የፈራው? እስኪ?
ኧረ ለምን አይደለም። ይኸውልህ እስክንድር፣ ይኸውልህ ዮኒ ቆይ
የአራዳ ልጅ ነው። የአራዳ
ቆይ አማራ አንተ ያለው አሁን የአራዳ ልጅ ከሆነ እንደነገርኩ ሸዋዚንገርም ምንም አይደለም ማለት የአራዳ ልጅ ከሆነ ቆዳ ሲለብስ ገጠሬ ለመሆን፣ መሳሪያ ሲይዝ ግን ፋኖ ለመሆን፣ ፋኖ መታወቂያው የመጀመሪያ ካርድ የሚሰጥ ፋኖ መሳሪያ ነው አይደል?
ቆይ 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 ጀለስ ታወራለህ።
ፋኖ ከሆንክ ታጣቂ ነህ።
እሺ ዮኒ ቆይ አንዴ እሺ፣ ችግር የለ። ያ አኮፋዳ የለበሰው እዛ ሸዋ አካባቢ ብርድ አለ። የአካባቢ ማህበረሰብ የሚለብሰው የባህል ነው። ያንን ለብሶ አንትን ብሏል። ገብቷል። ያ በፊት እንትን ያደረገው ነው። ግን አሁን ወንድሞቻችን የሚያነሱት ተክሌ ሸው አይነት እኔ ተክሌ ሸው ትውልድ እንዳለው አላቅም ነበረ። ቅድም እንደነገርኩ ተክሌ ሸው ምን አለ፣ እስክንድርን ሲቃወም በምን አቃቂር ያወጡለት ቢያጡ ምን አሉ? የጎበዝ አለቃ አይደለም፣ ዋኝቶ መዳፈቅ አይችልም፣ ሽምጥ መጋለብ አይችልም፣ አልሞ ምኗን ልምታት ብሎ መተኮስ አይችልም አሉ። አጣው በቃ የሚያቀሳስሩበት ነገር አጡ። ገብቶሃል አይደለም? የሚያቀሳስሩበት ቢያጡ እንደነ ቤቲ ቅዳሜ ፎቶ ተነስቶ አይለቅም መትረጊስ ይዞ። እንዴ brother፣ ሊታገል እኮ ነው የገባው። አንገቱን ደፋ አማራን።
ስለ ፎቶ
ኧረ በተራለሁ።
አማራ ጋር please mute። ምንም
አዳምጫለሁ አዳምጫለሁ።
Finish ምንም እንዳትል ያውራ። የሚታዘብ እዚህ ጋር 1800 ሰው አለ።
Thank you, thank you። ለህዝቡ ነው። እናም ማለት
Tap tap እያደረጋችሁ ቤተሰብ copy link እያደረጋችሁ
እንኳን እንኳን እንደዚህ እንደ ሸዋ ዝንገር
የእስክንድርን ብቃት ብታወራልን አይችልም። እንግዲህ የ college dropout እንደሆነ ማስረጃ ስላለ
እና ላወራ እኮ ነው። እያወራ ነው፣ እያወራ ነው።
እሺ ብቃቱ
እና እስክንድር እንኳን ድራማ ሊሰራ ፎቶ መሳሪያ እያያዘ፣ አንዴ ክላሽ፣ አንዴ sniper፣ አንዴ መትረጊስ እያያዘ ድራማ ሊሰራ ለአንድ አመት ከምናምን ያ ሁላ የስም ማጥፋት ዘመቻ፣ ያ ሁላ የፕሮፓጋንዳ ውርጅብኝ እየወረደበት ራሱ ያ እንዴት ተሰደብኩኝ ብሎ መልስ ለመስጠት ያልመጣ ነው። በተቃራኒው ግን እኔ ድሮ ደግፎ ነበር ዘመነ ካሴን ያኔ ታጋይ መስሎ በታየኝ ጊዜ። ፎቶዬን ጓደኞች ምን ቃል በቃል ላሰማቸው ያሉ ፎቶዬን ዘመነ ካሴ ተሰደበ ብለው ሲያስቡ ከየትም ሰብስበው ያመጡልኛል፣ ሚዲያ ላይ ያሉ አያለው አለ። የሚሰድቡኝ ስድብ ራሱ comment ኡ አንድ አይነት የት ነው ምናምን እላሉ አለ። የእኔ ጌታ አለ ዘመነ ካሴ ቃል በቃል የተናገረው፣ እኔ ዘመነ ካልጣመኝ ዓለም ላይ 8 ቢሊየን ህዝብ አለ አለ። 7 ቢሊዮን 999 ሚሊዮን ከዘመነ ካሴ በተቃራኒ ቢቆም ምላሴን አውጥቼ ነው የሚሄድ ምናምን ነገር፣ ፎቶን ይዘህ መውጣት ይሻላል ምናምን ነው የሚለው። ገብቶሃል አልምን ስድብ ያነባል comment ላይ ጊዜ ያለው ዘመነ ካሴ ፌስቡክ ጋር የሚሰድቡ ምናምን፣ ይሄኛው ግን ጊዜ የለውም። አሁን አንደኛ ነገር እስክንድር versus ዘመነ ካሴ የሚወዳደር ነገር ተገቢ አይደለም። ገብቶሃል? ተገቢ አይደለም።
እከሌ versus እከሌ፣ ሁለቶችም በገባቸው በተረዱ ለአማራ ህዝብ ሊታገል ነው የመጡት። መጀመሪያ ላይ ዘመነ ካሴም ተናግሯል። እስር ቤት እያለሁኝ መረጃ ቴሌቪዥን አይ ነበር አለ። ቃል በቃል ነው የምናገረው። መረጃ ቴሌቪዥን እያየሁኝ አንድ ቀን የእስክንድር ፎቶ መጣ አለ መረጃ ቴሌቪዥን ላይ። እስኪው ጀብድ ፈጸመ እንዲህ አልኩኝ አለ። ያው በጎጃምኛ accent ማለት ነው። ከዛ ሳያል አዲስ ድርጅት የአማራ ህዝባዊ ግንባር የሚል መስርቶ ነው አለ። ከዛ ደነገጥኩኝ። እኔ ስናደድ በአፍንጬ ደም ነበር የሚመጣ፣ ግን ያኔ አላበኝ አለ። ለምን? እስክንድር ድርጅት ስለመሰረተ እሱ እስር ቤቱ ነው። ከዛ በኋላ ጠየቅኩት አለ፣ አንተ እሱ እያለ እኮ ህዝባዊ ኃይል እንዳለው አንተ ነገር ይጠናብሃል ብዬ ነው ምናምን አለ። እንነጋገራለን ብዬ አለፍኩት ምናምን እያለ እየተናገረው አለ ዘመነ። እኔ ማሰማት የምችለውን ነገር ነው። ዞሮ ዞሮ ያ ካለፈ በኋላ የአማራ ፋኖ ህዝባዊ ሰራዊት የሚባል ፕሮጀክት መጣ። ዮኒ ማኛ፣ እኔ ቁም ነገር፣ እኔ ፕሮፓጋንዳ አልሰራም። እኔ ዘመነ ወንድሜ ነው፣ ያኛም ወንድሜ ነው። ባመኑበት ነገር እንትን የሚለው ነው። ህዝባዊ ሰራዊት ፕሮጀክት ሲመጣ ዘመነ ካሴ ወጥቶ ምንድን ያለ? ዓለም ላይ እኔና እስክንድር ነጋ ብንቀር አንለያይም። በእኔና በእስክንድር መሀል ያለው ማርያምና ልጇ ነው። እኔና እስክንድር የ ideology ም የምንም ልዩነት የለንም፣ የመንፈስም አንድነት አለን አለ። ህዝባዊ ሰራዊት ሲመሰረት ተመሰረተ ተባለ። ህዝባዊ ሰራዊቱ ከሸዋነ መከታው፣ ከወሎ እነ ኮሎኔል ፈንታው ሟቤ፣ ከጎንደር እና አባባ መሳፍንት ምናምን ህዝባዊ ሰራዊት ግንባሩ already ነበር። ህዝባዊ ሰራዊቱ አንድ ላይ ዘመነ ካሴም ህዝባዊ ኃይሉን ሊያከስም፣ እስክንድር ነጋም ግንባሩን ሊያከስም ህዝባዊ ሰራዊቱ ሊገቡ ነው። እስክንድር ቃሉን ጠብቆ ኃይሉን ይዞ ወደ ህዝባዊ ሰራዊት መጣ። ዘመነ ካሴ ግን ተመልሶ አከስመዋል ያለውን ህዝባዊ ኃይሉ እንደገና አደራጀዋለሁ ብሎ ጎጃም ላይ ተንቀሳቀሰ። ወጥቶ እስክንድርንም በእስክንድር ዙሪያ ያሉትም ኃይሎችም ተሳደብ። ካስታወስ አንድ viral የሆነች አለችው፣ ምንድን ነው የሚለው? እኔ አጥናፉ አባተ አይደለሁም ይላል። አጥናፉ አባተ አብዮት መርቶ መርቶ በኋላ መንጌ የሚባል ቀልጣፋ መጥቶ ትግሉን ጠልፎት እንትን እንዳለው እኔ አጥናፉ አባተ አይደለሁም፣ የምቀኛ ሰፈር ልጆች ምናምን እያለ ዘመነ ተሳደበ ቃል በቃል። ማን እንዳወዳደሩ ያኔ አላውቅም። በነገራችን ላይ ዘመነ የሚቃወም አልነበረም። Social media ላይ አለ እስኪ እዩት ይሉና አለ የኔና የእስክንድርን ፎቶ ያወዳድራሉ አለ። እስኪ እስክንድር ከስቷል ምናምን፣ ዘመነ ወፍራም ነው፣ ማን ነው ታጋይ የሚመስል ምናምን ይላሉ አለ። እኔ ስወለድም ወፍራም ነኝ እና ልከሳልህ ነበር ኩክንያም ይላል ዘመነ ካሴ ራሱ። ወላሂ በጣም ነው የሚሳደበው። በነገራችን ላይ ያንን አለ ምንም አላልንም። እኔ personally ልንጣልህ ዘመነ መቃወም የጀመርኩበት እዛው ላይ እስር ቤት ሁኜ ነው አለ። ሀሌታ ውሃ notorious element ላይ እርምጃ መውሰድ፣ ለወረዳ መቆጣጠር፣ ሀመር ውሃ በክልል ደረጃ የሽግግር መንግስት ማቋቋምና ለታላቁ ኬክ እንደ አንድ ኢትዮጵያዊ መታገል የሚለውን እስር ቤት ነው የወሰንኩ ሲል ማሜ ነው ያልኩኝ። የምን የክልል ሽግግር መንግስት ነው? 4 ኪሎ የስርዓት ለውጥ እናመጣለን፣ አብይ አህመድን በ genocide ፈርጀን ጠላት ብለን እንትን እያለ የምን የክልል ሽግግር መንግስት ነው ብዬ ከዛ በኋላ ነው መቃወም የጀመር። እኛ ዘመነን እንወደው ነበረ። ግን ችግሩ ምንድነው? ዘመነ አሁን ላይ ያለው ጸረ አማራ የሆነውን ህገ መንግስትና ስርዓት ባለው ሁኔታ ላይ ክልል ላይ ሽግግር መንግስት አድርጎ ብአዴንን አስወግዶ ሌላ ብአዴን መተካት ነው የሚፈልገው። እስክንድርሳ እስክንድር የሚፈልገው ምንድን ነው? Ethnic federalism መቀጠል የለበትም ነው የሚለው boldly። የስርዓት ለውጥ መምጣት አለበት፣ ስር ነቀል ለውጥ መምጣት አለበት ነው የሚለው። ገብቶሃል? ልዩነታችን ይሄ ነው። ይህንን ያዝልኝ። ከዛ ህዝባዊ ሰራዊቱ ወጥቻለሁ ካለ በኋላ እስክንድር በዛው በህዝባዊ ሰራዊቱ ቀጠለ። ዘመነ ካሴ ወደ ህዝባዊ ኃይል ገባ። ጎጃም ላይ እነ እስክንድርም support እያደረጉ በራሳቸውም እንቅስቃሴ ያደረጉ የነበሩ እነ ዝናቡ ነበሩ። የጎጃም እዝ የሚባል የጎጃም እዝን አልቅሶ ነው የተቀበለው። እኛ ጋር ፎቶ እንዳይነሱ አደረጓቸውን እና ሀብታሙ አያሌው ማለት ነው። እነ ዝናቡ የጎጃም ልጆች ከልዩ ኃይል ምንድስማም ናቸው። ፎቶ ራሱ አብረው እንዳይነሱ ያደርጓቸዋል ማምን እያለ በኋላ በምን እንዳሳመኗቸው አይታወቅም። እነ ዝናቡን ድማማ declaration፣ የድማማ ስምምነት የሚባል ያ ሰውዬም ወጥቶ የራሱን ኃይል ማደራጀት ጀመረና በኋላ ህዝባዊ ሰራዊቱን ተቀላቀለ። የጎጃምን እዝ ዘመቻ አድርገው በአንድ side መከላከያ ሰራዊት፣ በአንድ side የነዘመነ ኃይል ሆነው ሰውየውን እና ጦሩን በተኑት። ተዋግተው ብዙ ሰሙታል። ሰለሞኑን ካወቀው I think ከጀርመን ይመስለኛል። ከጀርመን ሄዶ ፋኖን የተቀላቀለ የነዘመነን ነበረ። ያንን የጎጃሙን አቸፈር ላይ ያለውን ሰውዬ ኮሎኔል ጌታሁንን በሚያደርጉበት ዘመቻ ላይ የሞተ ሰው ነው በመከላከያ ሰራዊት ተከቦ። ዞሮ ዞሮ ይሄ ነገር አለፈ። በኋላ እንደዛ ሲጠላ የነበረውን አዲስ ፕሮጀክት መጣ። ምን የሚባል? የአማራ ፋኖ ህዝባዊ ድርጅት የሚባል ፕሮጀክት መጣ። ሁሉንም ፋኖ ያጠቃለለ ማለት ነው። እነ እስክንድርም ተሳተፉ።
የህዝባዊ ድርጅት ምስረታ ላይ 27 ቀን አብሮ ሂደው ህገ ደንብ እንትን ብሎ የቃል ኪዳን ሰነድ ምናምን ብለው የሊቀመንበር ምርጫ ላይ ዘመነ ካሴ እና እስክንድር ነበር ለሊቀመንበርነት የቀረቡት። ገብቶሃል አይደለም? ምርጫ የቀረቡት አካላቶች ለዘመነ ሶስት ድምፅ ብቻ ሰጡት። የሸዋው አሰግድ፣ የጎጃሙ ዝናቡ እና የወሎ ምሬ ወዳጆ ለዘመነ ሶስት ድምፅ ሰጠውት። ሌላ ድምፅ አጣ። ሌላ ድምፅ የሚሰጠው አጣ። ቀሪው የእስክንድር ነው ማለት ነው። ገብቶሃል አይደለም? ሶስቱ ለሱ ሰጡ፣ ቀሪው የእስክንድር ነው። ቢጠበቅ ቢጠበቅ እንትን አላለም። የአማራ ፋኖ በጎጃም ቃል አቀባይ የነበረው ማርሸት ነበር መድረኩ
ናቸው 27 ነበሩ brother።
27 ቀን ነው የስብሰባ የተደረገበት ሂደቱ ነው የድርጅት ምስረታው።
ምርጫው ላይ የነበሩት የቀረቡት
ምርጫው ላይ ሰባት ነበሩ። ገባ አይደለም? ሰባት እዞች ናቸው እነሱ ከህዝባዊ ሰራዊት ጋር ስምንተኛ ነው። ያው እስክንድር ለምርጫ ቀርቧል። ዞሮ ዞሮ ዘመነ የሊቀመንበር ሁሉ ነገር እኮ ተስማምቷል። አሁን እዚህ ጋር ጀለሳችን እስክንድር Ethiopianist ነው፣ ዘመነ ካሴ የአማራ ብሔርተኛ ነው ካለ፣ if የአማራ ብሔርተኛ ከሆነ ዘመነ ካሴ ለምንድን ነው ለምርጫ እስክንድር ነጋ ጋር በአንድ ድርጅት ለመታቀፍ የሚመጡት? እንዲህ እኮ ጋንጃ በሉ ባንጃ የሆነ ነገር ነው። ጀለሴ ምንም አይነት የ ideology ልዩነት የለብንም ብለው 27 ቀን ተወያይተው ድርጅት በአንድ ላይ እንግዲህ if የ ideology ልዩነት ካለብኝ አሁን ደግሞ የብሔርተኛና ብሔርተኛ ያልሆነ አካል ለምንድን ነው አንድ ድርጅት ውስጥ የሚገባው? ዘመነ ካሴ ብሔርተኛ ከሆነ ለምንድን ነው እስክንድር ነጋ ጋር በአንድ ድርጅት ለመታቀፍ እንትን ያለው? ገብቶሃል አይደለም? እዛ ጋር ተስማምተው ሂደው ሊቀመንበር ይችላል። ልዘግብልሽ just አንድ ደቂቃ ልጨርስ።
በጣም ሳዳምጥ ነበር፣ ሌላውንም ስጠይቅ ስለነበረ ነው። የምጠይቅ
ላጠቃላት ብዬ ነው። Okay.
እስክንድር ብሔርተኛ ነው ወይስ Ethiopianism?
ሲጀምር ብሔርተኛም Ethiopianism የሚባል ነገር የለም። መሬት ላይ ሚዲያ ላይ ነው ያለው። ይሄ መሬት ላይ የለም።
No, በአንተ አስተሳሰብ እስክንድር እና ዘመነ አሉ። እስክንድር እና ዘመነ ማን ነው ብሔርተኛ? ማን ነው Ethiopianism የሚያቀነቅነው?
ሁለቱም የሉም። Ethiopianism ም ብሔርተኛም የለም መሬት ላይ፣ ሚዲያ ላይ ነው ያለው ይሄ።
እንጂ እነሱ ጋር የለም።
የለም፣ ወፍ የለም መሬት ላይ ያለው።
የአማራ ልጆች አሁን በአማራነታቸው አማራ የተባለ በሙሉ ቆም ብሎ ካሰበ ከአማራ ሻለቆች እና ከእስክንድር ይመርጣል ቢባል በአማራ ፖለቲካ ላይ ማንን የሚመርጡ ይመስላል? እንደው ቆም ብለህ ካሰብክ።
እነማን ናቸው?
የአማራ ልጆች እንግዲህ ብሔርተኛነትን አማራ ልክ የትግራይ ብሔርተኛነት አለ።
ጥሩ ጥያቄ። እዚህ ጋር ላስረዳ።
ጥያቄውን ልጠይቅ ነዋ። የኦሮሞ ብሔርተኝነት አለ፣ የአማራ ብሔርተኝነት አለ፣ የትግራይ ብሔርተኝነት አለ። አይደለም አይደለም? አሁን ጸቡ
ብለው የሚያስቡ ሰዎች አሉ።
አዎ፣ ግን ለፖለቲካ እንዲመች እኮ Ethiopianism ም አቀንቅነ ምናምን ልትገባ ትችላለህ። ግን እንደ አንድ አማራ በደንብ አድርጎ ውስጡ የአማራ ነገር ብቻ እና ብቻ ግብግብ የሚያደርገው ከዘመነና ከእስክንድር ማን ነው ብለህ ታስባለህ? ግብግብ በአማራነቱ ብቻ።
ምንም የሚያንገበግብ ነገር የለም። አንደኛ ነገር የለም።
የለም። እንዴት ነው የማትንገበገበው? ህዝብ እየተገደለ፣ ህዝብ ቆይ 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 ቆይ፣ ህዝብ እየተጨፈጨፈ፣ ህዝብ እየተበላ፣ ህዝብ እንደፈለገ ከፖለቲካ ውጭ ሊደረግ እየተደረገ ምንም የሚያንገበግብ የለም የምትለው ነገር ምንድን ነው? ንገረኝ።
Okay፣ እኔ እስከምረዳው ድረስ
የአንተ ችግር ስለ አማራ ስላልሆንክ ነው የማያንገበግብ።
No, እኔ ብቻ ስላልክ ነው።
አማራ ብትሆን ያንገበግባል። አላንገበግብም።
ብቻ አይደለም፣ ነው በዛ ወደ አይደለም፣ የለም።
እና በምን አውድ ነው የተነገረው?
ቆይ ቆይ፣ ዘመነም
እዚህ ጋ አምጡ። ማን ነው የሚያንገበግበው? እስክንድር ነው?
እሺ፣ ልመልስልህ ዮኒ ማኛ፣ ልመልስልህ ያራዳ እኔ እስከምረዳው ድረስ ዘመነም እስክንድርም ምሬ ወዳጁም ሁሉም የአማራ ፋኖ
ሁለቱን ነው የጠየቅኩ። ሌላ
Yeah፣ ሁለቱም እንደ አማራ አማራነታቸውን የሚያከብሩ ናቸው። እንደ ሀገር ደግሞ ኢትዮጵያዊነታቸውን የሚጠሉ አይደሉም። ለአማራነታቸው ሁለቶችም የአማራ ሕዝብ የህልውና አደጋ አለበት፣ አማራ እየተጨፈጨፈ ነው ብለው ጫካ የገቡ ሰዎች ናቸው ለመታገል በራሳቸው መንገድ። ኢትዮጵያን ደግሞ እንደ ሀገር በኢትዮጵያ አንድነት የሚያምኑ ናቸው። ዘመነ ካሴም አማራን ለመገንጠል አይታገልም። አማራ የሚባል ሀገር ለመመስረት፣ እስክንድርም አማራ የሚባል ሀገር ለመመስረት አይደለም። ከዛው
ያልጠየቅኩህን ለምን ትመልሳለህ?
ቆይ፣ እሺ፣ አሁን አንተ ቅድም መጀመሪያ ላይ ሁለት ጥያቄ ነው የጠየቀኝ።
አሁን ወደድክም ጠላህም ኢትዮጵያ ላይ የብሔር ፖለቲካ ነው ያለው።
ሁለት ጥያቄ።
የለም አትለኝ። የብሔር ፖለቲካ ይዘህ ካልመጣ ፓርላማ እንኳን መግባት አትችልም። እንደው ሌላው ጦርነቱ ይቅር፣ ጦርነት ራሱ ቢቀር
እሱን እኮ በ fact ነው፣ በንግግራቸው እንገምግማቸው። እኔ በመሰለኝና በደሳለኝ ሳይሆን በንግግራቸው። ዘመነ ካሴ ቅድም እንዳልኩህ የክልል ሽግግር መንግስት
ብሔርተኛ ነኝ ብሎ ያውቃል ዘመነ ወይስ
ነው? ከአንደበቱ ወጥቶ አያውቅም። እንደዚህ ያለ ቃል ወጥቶ አያውቅም። አማራ No፣ ከአንደበቱ ብሔርተኛ ነኝ የሚል ቃል ወጥቶ አያውቅም።
ብሔርተኛ ነኝ ብሎ አያውቅም ዘመነ? በቃ ብሎ አላቅም በል።
ቆይ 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 ልመልስ።
ብሔርተኛ ነኝ አማራ ነኝ ብሏል።
ዘመነ
ስማ በቃ
አማራ ነኝ ብሏል። ብሔርተኛ ነኝ አላለም እኮ ነው። አማራ ኧረ ላሽ።
ብሔርተኛ ነኝ ብሏል። እኔ ብሔርተኛ ነኝ አማራ ነኝ ብሏል።
አማራ ነኝ ብሏል፣ ግን ብሔርተኛ
ብሔርተኛ ነኝ ብሏል። አትደበቅ።
እሱን ታመጣዋለህ አንተ። እሺ፣ ሀሳቡን ልጨርሰው።
ወቃ የማታውቀውን አላውቅም ወይም አልሰማሁም በል። እኔ ብሔርተኛ ነኝ አማራ ነኝ ብሏል።
ከእሱ ይልቅ
በደንብ አድርጎ።
አማራ ነኝ ብሏል፣ ግን ብሔርተኛ ነኝ አይደለም።
እስክንድር ነጋ ብሔርተኛ ነኝ አይልም፣ ግደለው። ስለዚህ
ብሏል። ቅድም ባሰማው record ላይ እስክንድር ምንድን ነው ያለው? ሁለት አይነት ብሔርተኝነት አለ። የአማራ ብሔርተኝነት የመከላከል ነው፣ የመከላከልና የዘረኝነት ብሔርተኝነት አለ ብሏል። ገብቶሃል አይደለም? የአማራ ብሔርተኝነት የመከላከል ብሔርተኝነት ነው ያለ እስክንድር ነው። ከዘመነ ሰምቼ አላውቅም። ካለ አንተ ታሰማኛለህ። ዋናው ቁም ነገሩ ምንድን ነው? ዘመነ ካሴ በክልል ደረጃ የሽግግር መንግስት እናደርጋለን ካለ በኋላ ተመልሶ በሌላ አውድ ደግሞ ምን ብሏል መሰለ? የአማራ ክልል የሚባል የፍየል ግንባር አገራችን አይደለም፣ የአማራ ሀገሩ ኢትዮጵያ ነች። አማራ ሰሜን፣ ደቡብ፣ ምስራቅ የለውም ምናምን ብሏል። ገብቶሃል አይደለም? አሁን በግለሰብ ደረጃ በሆነ interview በሆነ ንግግራቸው የሚናገሩት ነገር ቁም ነገር ሊሆን አይገባው፣ just ሰዎች እንትን ለማለት እንጂ። አሁን ላይ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት የሚባል ሊቀመንበር ነው። ገብቶሃል? በአራቱም አቅጣጫ የራሱ ኃይል ያለው በጎጃምም፣ በጎንደርም፣ በወሎም፣ በሸዋም። ዘመነ ካሴ አሁን ባለው ነባራዊ ሁኔታ የሚመራው ኃይል only ጎጃም ላይ የሚንቀሳቀስ ኃይል ነው። ገባ አይደል የምልህ? እና ሌላ ድርጅት ለማቋቋም ወዳለው ነባራዊ ሁኔታ እንምጣ። አሁን እስካሁን ያወራነው ነገር ምንም meaningless ነው። ገብቶሃል አይደለም? ልንገመግማቸው የምንችለው ዘመነ ካሴን እንትን የምንለው ነገ ላይ ድርጅት መስርቶ እሱ ጋር ተመሳሳይ ያላቸው ለጊዜው አብረው ከቀጠሉ ከወሎ ምሬ ወዳጆ፣ ከሸዋ እነ ደሳለኝ፣ ከጎንደር እነ I think እነ ባዬ ቀን ነው ምናምን፣ አሁን ደግሞ በቅርቡ እነ ሀብቴ ሊኖሩ ይችላሉ። እነሱ ከእሱ ጋር ተመሳሳይ ኃይል ያላቸውን ድርጅት መስርቶ ዘመነ ካሴ የራሱን ማኒፌስቶ ቀርጾ የራሱን ኃይል ይዞ ይምጣ። ዘመነ እስክንድርም በራሱ ያለውን ኃይል የያዝና ሁለቶችም ግልጽ አድርጉ። ገብቶሃል አይደለም? በቃል የሚነገር ማመን ሳይሆን ወይም ደግሞ ደጋፊዎቻቸው በፈለጉት መንገድ የሚገልጹትን ሳይሆን ራሳቸው ሰነድ ይዘው ይምጡ። ገብቶሃል? እስክንድር ባለፈው ሀብታሙ አያሌው ጋርም አበበ በለው ጋር ባደረገው interview እኛ ድርጅት አለን፣ የዜሮ ድምር ፖለቲካ እንትን አንልም፣ ድርጅት የአማራ ፋኖ ህዝባዊ ድርጅትን አናፈርስም፣ ሌሎች ግን ድርጅት መስርተው ይምጡና እንደ ሁለት ድርጅት እንነጋገራለን፣ እስከዛ እንጠብቃቸዋለን። ወይ መጥተው ህዝባዊ ድርጅቱ ላይ መጀመሪያ ስለነበሩበት መጥተው join ያድርጉ፣ አይ join አናደርግም ህዝባዊ ድርጅቱን ካሉ ደግሞ ሌላ ድርጅት አቋቁሞ ይምጡ ነው ያሉት። ይኸውልህ ያለው ነባራዊ ሁኔታ ይሄ ነው። ይሁን እየሰማኝ አንዴ አዳምጡኝ። እነ ዘመነ እኛ ጥላቻ የለ ድርጅት መስርቶ እንዲመጡ ነው የምፈልገው። አሁን ግን ድርጅት እንኳን ሊመሰርቱ
በደንብ በጥላቻ ስለ ዘመነ ካሴ ስትሰብኩ ነው የምትሉት። ምንድን ነው ጥላቻ የለኝም። ለምን ትክዳለህ? አንተ ሙስሊም አይደለህ እንዴ?
ሰውየው ጋር
ለምን ትክዳለህ? ተናገር። ዘመንን የምትጠላ ሰው ነህ።
አስተሳሰቡ ላይ ነው እንጂ ሰውየውን አይደለም የምንጠላው፣ የፖለቲካ አካሄዱ ነው። አሁን ድርጅት መስርቶ ይምጡና ይህ ሊዮኒ አሁን እዚህ ጋር የምናደርገው አተካራ ቅድም okay፣ እሺ፣ አማራ ዛሬ character assassination ምናምን እስክንድር ላይ ዝቅ ለማድረግ መተኮስ አይችልም ምናምን ራሱን የሚያስፎግረው already የመረጡት ኃይሎች አሉ።
አሳጥረውና እንጨርስ።
አሁን ላይ እስክንድር የፋኖ መሪ እንጂ የአማራ ህዝብ መሪ አይደለም። እስክንድር የተመረጠው በፋኖዎቹ ነው። የእስክንድር መሪነት ምንድነው? ፋኖ ታግሎ ለማታገል ነው፣ በዛ በድርጅቱ ባለው አደረጃጀት። ዘመንም እንደዛው። ዘመነ የጎጃም ህዝብ አልመረጠውም፣ የአማራ ህዝብ አልመረጠውም። የመረጠው ማን ነው? አሁን ባለበት የአማራ ፋኖ በጎጃም የሚባለው አደረጃጀት ነው። አሁን ላይ እስክንድርም ሆነ ዘመነ ሌሎቹ የፋኖ መሪ እንጂ የህዝብ መሪ አይደለም። የአማራ ህዝብ የሚመርጣቸው ነገ ምናልባት የፖለቲካ ምህዳሩ ሲከፈት በካርዱ የሚመርጠው ነው። እስክንድር የፋኖ መሪ ነው፣ የህዝብ መሪ አይደለም።
እድል አለ እንዴ? በካርዱ ደግሞ የምትለው አለ?
እና ያ ምን ትግላችን ነገ አማራ
ትግል በካርድ፣ ቆይ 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 ቆይ፣ ወያኔ ስትመጣ በካርድ ነው የተመረጠች።
ከድል በኋላ ነው የምልህ። ከድል በኋላ።
አዎ፣ ከድል በኋላ፣ ከዛ ተገድሎ ተጨፍጭፎ በካርድ ትመርጣለህ።
ከድል በኋላ ኧረ ላሽ፣ አሸንፈን እንጂ survive አድርገን ሀገራችን ኢትዮጵያን ስርዓት ገንብተን ያኔ በካርዳችን የምንመርጠው ያው የህዝብ መሪ ይሆናል።
ከዛ በኋላ በካርድ
አሁን ባለው ሁኔታ ግን እስክንድርም ዘመነም ሌሎች ፋኖችም just የፋኖ መሪዎች ናቸው። ይሄ እንዲታወቅ
ታየው አይደል እንግዲህ።
አሁን ባለው
ታግሎልህ መጥቶ በካርድ ነው የምመርጣችሁ፣ ደሙን ሰውቶ መጥቶ በካርድ ነው እናንተን የምመርጠው ይለናል።
ያ አሁን አሸንፎ ፋኖ አሸንፎ የሽግግር መንግስት ነው የሚያቋቁመው። የሽግግር መንግስት ከተቋቋመ በኋላ የፖለቲካ ምህዳሩ ይከፈታል።
እውነት ነው።
ማንኛውም አማራም ኢትዮጵያዊም ማንም every
ፋኖ ታግሎ የሽግግር መንግስት ያቋቁምልሃል።
Right.
አደለ?
ያ ትናንትና TPLF እንዳደረገው እኮ ነው። 83 ላይ TPLF ኢህአዴግን መስርቶ 4 ኪሎ ገባ። 4 ኪሎ ከገባ በኋላ የሽግግር መንግስት ነው ያቋቋመው።
መረጠና ማተመረጠ ህዝብ TPLF ን መረጠው አደለ?
ያ? የሽግግር መንግስት የተቋቋመው የሽግግር መንግስት
የሽግግር መንግስት ተቋቁሞ ከዛ TPLF ቆይ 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 ቆይ፣ እዚህ ጋር ማምለጥ የሽግግር መንግስት ተመረጠና ህወሓት ከመጣች በኋላ ከዛ ህዝብ ህወሓትን መረጠው አደለ?
ለ2 ዓመት። አይደለም፣ አይደለም። አይደለም። የሽግግር መንግስት በኋላ የሽግግር መንግስት ለ2 ዓመት ምናምን ነበረ። I think ያኔ ማን ነበረ የሊቀመንበር እንትን ፕሬዚዳንት የነበረው? ሌላ ነው፣ ትግሬ አይደለም። ያው ከጀርባ የነበሩት የሽግግር መንግስቱ የሚመሩት
ነጋሶ ጊዳዳ ነው።
Yeah, I think እንደዛ ማመሰ ያ ካለፈ በኋላ ወደ ምርጫ ነው የተካሄደው። ምርጫ ተሄደ። I think 92 ላይ
ካርድን የመጣ ነው። በካርድ የተመረጠ
አይደለም። እንዴ፣ ህወሓትማ በእንትን ያደረገው ህወሓት እኮ 92 ማጨናብረው ነው። 97 ላይ በነበረው ምርጫ እኮ አዲስ አበባ ላይም በአብዛኛው ቦታ ተሸንፎ ገግማ ነው የቀጠለችው።
አሃ። ስለዚህ አንተ የምትለው አሁን አማራ ታግሎ መጥቶ አካሄዱ fair ነው ብዬ አስባለሁ። አማራ
የሽግግር መንግስት ያቋቁማል።
መድረሻችን ኢትዮጵያ ብሏል። አሳውቆ መጥቷል። አሳውቆ ነው የመጣው። ከመጀመሪያ ሀገር ልገነጥል ነው፣ ሀገር ላከፋፍል ነው፣ ኦሮሞ ጠላቴ ነው፣ ትግሬ ጠላቴ ነው ብሎ የመጣ ፖለቲካ አይደለም። አትግደሉኝ፣ አጨፍጭፉኝ፣ ኢትዮጵያዊ ነኝ፣ አትንኩኝ የሚል ፖለቲካ ነው አማራ ይዞ የመጣው። በመጀመሪያ የሚወቅ ሲመጣ መነሻ አማራ መድረሻ ኢትዮጵያ ብሎ መጥቷል። ይሄ ከፖለቲካ በላይ አይደለም ወይ? ቃል በቃል ከነገረ ከተፋልሞ ከመጣ በኋላ ሌላ ደግሞ ምርጫ ካርድ ይዞ ይመጣል የምትለው ምን አይነት ቁማር ልትበላ ነው የመጣ? ንገረኝ እስኪ።
አይ፣ የኛ የትግላችን ዓላማ አሁን ላይ የአማራ ህዝብ ጦርነት የገባው ፈልጎ አይደለም። ላይ ከትላንትና እና አሉላ ሰለሞን እንዳሉት የባህላዊ ጨዋታችን ሆኖ ሳይሆን ተገደን ነው፣ የህልውና አደጋ ውስጥ ስለገባ
ስለዚህ ያንን ሆኖ ከሆነ ዓላማውን በደንብ ከነገረ
ጠይቀኝ መልስ አወራ እኮ ይሁን ልመልስ።
እሺ ቀጥል።
ያ አማራ ህወሀት እግሩ 4 ኪሎ የኢህአዴግ 4 ኪሎ ከገባ ጀምሮ አማራ ሲታገል ነበር በተለያየ መንገድ በሰላማዊም በምንም። የፖለቲካ ምህዳሩ ተዘግቶ አሁን የደረስንበት ደርሶ በተለይ በዚህ 5 ዓመት ጭፍጨፋ አለ። አማራ ይጨፈጨፋል። So አሁን ላይ የአማራ ልጆች ወደ ጫካ የገቡት ተገደው ነው። ተገዶ ነው አማራ ጦርነት ውስጥ የገባው። ይህንን ጨፍጫፊ ስርዓት ካስወገዱ በኋላ የሽግግር መንግስት ይዋቀራል። ከሌሎች ኢትዮጵያኖች ጋር አዲስ ስርዓት ይገነባል። ከዛ በኋላ ወደ መድበለ ፓርቲ ነው የሚገባው። መንግስት የሚሆነው አካል በህዝብ የተመረጠ ነው። ስልጣን የህዝብ ነው እንጂ ፋኖ አሁን ላይ
አማራ first።
እንደ ህወሀት
አማራ ዛሬ አዎ ገባኝ። አሁን ሀሳብ ገብቶኛል። ብዙም ሰዓት ሰጥቼ ያለው አዎ መድበለ መንግስት ይደረጋል፣ ሽግግር ይደረጋል። እናንተ የምትሉት በሙሉ ይሆናል። ጎበዝ ልጅ። እስቲ አማራ ዛሬ የምትለውን ልስማ።
ያው እኔ
አቢሲኒያ አንተን ያላረኩበት ምክንያት ሁለታችሁ እስክንድር ናችሁ፣ እሱ ለብቻው አማራዊነት ነው። ለዛ
ያ ግን ቅድም እኔ የተናገርኩት ላይ react አድርጓል። ትንሽ ተናግሬ ባጭሩ ብጨርስ ደስ ይለኛል።
አይ በአጭሩማ አታቆሙም ሁላችሁ።
Thank you ዮኒ፣ thank you።
አትችሉበትም my brother።
ገብቶሃል።
ስለዚህ እስቲ ቀጥል አማራ ዛሬ፣ ከዛ አቢሲኒያ።
እኔ በጣም የሚመጥን ይሄ event discussion ቪዲዮ ድምፅ በዚህ ጊዜ እንደዚህ ብሏል ምናምን የሚለው ቀርቶ የሚመጥን ሀሳብ ላይ የሚያወሩ ሰዎችን የአራዳ ልጅ ምናምን እያሉ እንዲህ ምናምን የሚያወሩኝ ሰዎች በቃ ምን ታደርጋላችሁ? ጅንጀና ምናምን።